ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ የመስኪ ዩቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ያው በጥያቄያችሁ መሰረት ለጠቆረ ብብት፣ ለጠቆረ አንገት፣ ክርንና ጉልበት አካባቢ ማለት ነው። ከመጀመሪያ እስከ መጨረሻ እኔ በትክክል ምን እንደማደርግ ነው የማሳያችሁ ማለት ነው። ዛሬ አብራችሁኝ ሁኑ።
ቀጥታ የሚያስፈልገንን ነገር ነው የማሳያችሁ። ክሬሙን ለመስራት aloe vera፣ የሩዝ ዱቄት፣ ሎሚ፣ ማር እና ማንኛውንም ኮኮናት ወይም ደግሞ ማንኛውንም ቅባት ያስፈልገናል ማለት ነው። አንድ ላይ አቀላቅለን ሎሚውንም ማሩንም ሁሉንም አንድ ላይ አድርገን እንፈጨዋለን ማለት ነው። በደንብ ፈጭታችሁ ትንሽ ከቀጠነባችሁ የሩዙን ዱቄት በላዩ ላይ ትንሽ መጨመር ትችላላችሁ፣ እንደዚህ ወፈር እንዲል ማለት ነው። ይህንን ይመስላል ክሬማችን።
እሺ፣ በመጀመሪያ ደረጃ ከአስተጣጠቡ ብንጀምር ማለት ነው። ብብታችንን መታጠብ ያለብን በብሩሽ ነው። እኔ እንደማደርገው እንደዚህ አይነት ብሩሽ ካላችሁ ይሆናል። እንደዚህ አይነት ብሩሽ vibrate አለው፣ ባለፈው አሳይቻችሁ ነበረ ማለት ነው። ወይ ደግሞ ይሄኛው ከሌላችሁ ምንም ችግር የለውም። ብሩሽ፣ የጥርስ ብሩሽ ያስፈልጋችኋል ማለት ነው። አዲሱ አይሆንም ተጠቅማችሁበት፣ እንደዚህ ልስልስ ያለው ብሩሽ ማለት ነው፣ ለቆዳችን አመቺ እንዲሆን ማለት ነው። ይሄ ብሩሽ የምመርጥበት ምክንያት ምንድን ነው? በአብዛኛው እንደዚህ ጄሎችን ወይ ደግሞ powder ኦችን እንደገና እንደዚህ ሳሙና የሚመስሉ የላብ ማድረቂያዎችን በአብዛኛው ስለምንጠቀም የሚጠቁረው ራሱ ማለት ነው ወዶ አይደለም። ብብታችን የሚጠቁርበት ምክንያት እኛ ላቡን ለማስቀረት ስንል እነዚህ ነገሮች በምንጠቀምበት ሰዓት ከላቡ ጋር ይቀላቀልና ቆዳችንን ቀዳዳ ይደፍነዋል ማለት ነው። በዛ ሰዓት ላቡን መውጣት አይችልም። ይሄኛውም የምንቀባባው ነገርም ወደ ውስጥ ይገባና ጥቁረቱን ያመጣብናል ማለት ነው። ስለዚህ ማድረግ ያለብን ምንድን ነው? እንደዚህ አይነት ብሩሾችን በመጠቀም በመጀመሪያ ጸጉራችሁን ከማንሳታችሁ በፊት እንደዚህ አይነት ብሩሾች ላይ ሳሙና በማድረግ በደንብ ማሸት፣ ጸጉራችሁን ከማንሳታችሁ በፊት ማለት ነው። መጀመሪያ በሳሙና እናደርግና በደንብ ትጥብ ማለት ማለት ነው። ይሄ ነገር የሚጠቅመን ለምንድን ነው? ጸጉሩን በምናነሳበት ሰዓት ይሄ የተቀባባነው ነገር በቆዳችን ቀዳዳ ውስጥ ገብቶ ሌላ ችግር እንዳይፈጥርብን፣ እንደ ብጉር እና የሆነ ደግሞ ጥቁር ብሎ ጭርት የመሰለ ነገር እንዳይወጣብን ይረዳናል፣ መጀመሪያ መታጠብ ማለት ነው። ከዛ በኋላ ማድረግ ያለብን ምንድን ነው? እነዚህ አሁን የሰራሁላችሁ ክሬም በጣም የሚጠቅማችሁ ለምንድን ነው? አንደኛ ሎሚውና ሩዙ እንደ scrub ነው የሚሆነው። በየቀኑ መጠቀም ትችላላችሁ። ይሄንን ክሬም በየሁለት ቀኑ መጠቀም ትችላላችሁ። በጣም ቆንጆ ነው። እኔ በአብዛኛው ቤት እንደዚህ እየቀላቀልኩ ነው የምሰራው። ምክንያቱም እንደዚህ ክሬሞችን ራሱ normal ክሬሞች የሚሰሩት ከተፈጥሮ ነገር ነው። የቲማቲም ክሬም፣ የ cucumber ክሬም፣ የምን ክሬም ይሰራሉ። ግን ከተፈጥሮ ቤት ውስጥ ከሚሰራ ነገር ነው እነሱ የሚሰሩት ማለት ነው። ስለዚህ የቤታችን የምንሰራው ነገር ደግሞ የበለጠ ይጠቅመናል ማለት ነው። ከምንም ኬሚካል ጋር የተቀላቀለ ስላልሆነ ማለት ነው። ሎሚውና ሩዙ aloe vera ው በደንብ ይጠቅመናል። ምክንያቱም አንደኛ እንዳይደርቅና moisturize እንዲሆን፣ በጣም ቆንጆና ለስላሳ እንዲሆን ያደርግልናል ማለት ነው።
በደንብ ታጥበን ጸጉሩን ካነሳን በኋላ ለክሬሙ ዝግጁ እናደርገዋለን ማለት ነው። እንግዲህ የሰራነውን ክሬም እንደዚህ እንቀባዋለን ማለት ነው። በንጹህ ቆዳ ላይ እንቀባዋለን። ክርናችንንም በብሩሽ ከታጠብን በኋላ፣ ንጹህ ከሆነ በኋላ እንደዚህ ቅብት እንለዋለን ማለት ነው። ከዛ ጥርግ እናደርገውና ታጥበን ማለት ነው እናደርቀውና ቅድም ያስቀረነውን ስንቆርጥ የቀረውን የ olive ን ቅጠል በላዩ ላይ moisture እንዲሆንልን በደንብ እንዲለሰልስ እንቀባዋለን እንደዚህ ማለት ነው።
ሁል ጊዜ እነዚህን የላብ ማድረቂያዎች በየጊዜው ከመጠቀም ማለት ነው፣ አንዳንድ ጊዜ ወዲያው ፀጉራችሁን ያነሳችሁ ሰዓት ሳይሆን በሌላ ጊዜ ማለት ነው፣ እንደዚህ በሁለተኛ ቀን ምናምን ሎሚ እንደዚህ ቆርጣችሁ ለሁለት ለሁለት ግማሽ ሎሚ ቆርጣችሁ ማለት ነው። ወይም ደግሞ የተጠቀማችሁበት ሎሚ ራሱ ሊሆን ይችላል። ተጠቅማችሁ ውሃ አለው መቼም እና በሱ እንደዚህ እንደዚህ ማሸት ማለት ነው። ቀኑ ሙሉ በትክክል ምንም አይነት ጠረን አይኖረውም። ምንም አይነት በቃ ልክ እንደ deodorant ሎሚንን መጠቀም ትችላላችሁ ማለት ነው። ልክ እንደ deodorant፣ ምክንያቱም ሎሚ በጣም ብዙ ነገር አለ ውስጥ፣ ጀርሞችን የመከላከል አቅም አለውና በሱ በሎሚ በሁለተኛው ቀን በሶስተኛው ቀን ወዲያው ፀጉራችሁን አንስታችሁ ከሆነ ያቃጥላል። ግን በሁለተኛው ቀን በዚህ በሎሚ እሽት ማድረግ በጣም ጥሩ ነው። አንደኛ light ያደርገዋል፣ በጣም ያነጣዋል ማለት ነው። የጠቆረውን የማንሳት በጣም አቅም ስላለው እንደገናም ለላበትም በጣም ጥሩ ስለሆነ ሎሚ ማድረግ ትችላላችሁ በእነዚህ ፋንታ ማለት ነው። ሁል ጊዜ እነዚህም አለመጠቀም ጥሩ ነው። አንዳንዶቹም side effect ያላቸው አሉ። ስለሱ ሌላ ጊዜ እናወራለን ማለት ነው። በዚህ አጋጣሚ ከዚህ መሀል ውስጥ ወይ ማሩን ወይ ደግሞ aloe vera ውን የማታገኙ ከሆነ ለስለስ እንዲልላችሁ ያላችሁን የቅባት አይነት መጨመር ትችላላችሁ። ሩዙን ግዴታ ነው። ሩዝና ሎሚ፣ ሎሚም ጥሩ ነው። ያው ሎሚ ለብዙ ነገር ይጠቅመናል ማለት ነው። ስለዚህ ማርና aloe vera ውን ካላገኛችሁ ያላችሁን ነገር በመቀላቀል ብቻ ይሄ ጥቁረቱ እንዲጠፋ ማድረግ ትችላላችሁ ማለት ነው። ይሄ በብሩሽ መታጠቡን ቢያንስ በየሁለት ቀኑ ሻወር በምትወስዱበት ሰዓት በየቀኑ ማታጠብ ትችላላችሁ። በየሁለት ቀኑ በብሩሽ መፈግፈግ ትችላላችሁ ማለት ነው። እዚህ ክንዳችን አካባቢም በአብዛኛው የሚጠቁርብን ጉልበታችንም ቤት ስናጸዳም እንደዚህ በጉልበታችን እንትን እንላለን፣ ስንደገፍ በአብዛኛው እዚህ አካባቢ የሚጠቁረው ንክኪ ስለምናበዛበት ነው ማለት ነው። እንደገና እንደምታውቁት ያው ስናጥፍም ስንዘረጋም እዚህ አካባቢ የመሳብ ባህሪ ስላለው ስናጥፍና ስንዘረጋ ስንደገፍበት በጣም ይጠቁራል ማለት ነው። ስለዚህ እሱንም በብሩሽ ትጥብ ብላችሁ እዚህ ጋር በአብዛኛው አንንከባከበውም። ጉልበታችንንም እንደሚጠቁርብን ብብታችን እንደሚጠቁርብን አንንከባከበውም እና እሱንም በብሩሹ በትንሹ እንደዚህ እንደዚህ ያርጋችሁ ከዛ በኋላ ክሬም ወይ ሎሽን ቅብት ብላችሁ መተኛት። ከዛ በኋላ ከገላችሁ እኩል ነው የሚሆነው ማለት ነው። ስለዚህ እንደዚህ እንደዚህ ማድረግ ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።